የውስጥ ዜና። አሸባሪው ምላስ ከሆድ ጋር የገባውን ሰጣ ገባ በሰላማዊ መንገድ እንዲፈታ ጉሮሮ አስጠነቀቀች። ለአይንና አፍንጫ ዘገባ ዶክተር ሾልኮ የወጣ መረጃ። ትላንትና ማለትም ጥር 19 5ኛ ወር 2014 ዓ.ም መንግስት ለ3 ሰዓታት ባደረገው ድብቅ ስብሰባ ላይ ሾልኮ የወጣ መረጃ እንደሚያመላክተው ከሆነ በቀጣይ ይደረጋል ተብሎ በሚጠበቀው ሀገራዊ ምክክር መድረክ ላይ ሁሉም የቲክቶክ ተጠቃሚዎች እንዲሳተፉ ጥሪ ቀርቧል። የአሜሪካው ፕሬዝዳንት የሆኑት ተጋዳላይ ጆ ባይደን የኢትዮጵያ ጦር ወደ መቀሌ እየተቃረበ ስለሆነ ዜጎቻቸውን እና ጌታቸው በረንዳን በሄሊኮፕተር ሊያወጡ እንደሚችሉ ተናገሩ። በመቀሌ የሚገኙት ዜጎቼ ደህንነት ያሳስበኛል ያሉት ተጋዳላይ ጆ ባይደን ዜጎቻቸው በሱዳን ኮሪደር እንዲወጡ የኢትዮጵያ መንግስትን ለምነዋል ሲል የዘገበው ከቤራ ቲዩብ ነው። ሰበር ዜናም። ጀግናውና በሊጥ ድርድር የሌለው አይበገሬው የትግራይ ሰራዊት አስቀድሞ ባደረገው የቦታ ማስተካከያና በጠጣው ሊጥ መሰረት ትላንት ምሽት በጠላት ላይ ከባድ ኪሳራ በማድረስ የሲኦል ዋና ከተማ የሆነችውን ጋነምን ሙሉ በሙሉ ተቆጣጥሯል። አይበገሬው የትግራይ ሰራዊት አሁን ግስጋሴውን ስትራቴጂክ ቦታ ወደ ሆነችው እሳተ ገሞራ እየገሰገሰ ይገኛል። የትግራይ ወታደራዊ ኮማንድ ፖስት ትግራይ ተከባለች። ሰበር ዜና፣ አሜሪካ ተልከሰከሰች። የዩክሬኑ ፕሬዝዳንት ዛሬ ጠዋት በቀጥታ ባስተላለፉት መግለጫ አሜሪካ ካደች፣ ተልከሰከሰች፣ ፈራች፣ ተንቀጠቀጠች ብለዋል። አሜሪካንና ምዕራባውያንን ማመን ፓስፖርት ቆርጦ ነው ብለዋል ፕሬዝዳንቱ። በሌላ በኩል ደግሞ በሩሲያ ኮማንዶዎች የተማረኩ የዩክሬን ወታደሮች ውጊያ ላይ የገባነው ተገደን ነው ሲሉ አስተያየታቸውን ሰጥተዋል ሲል ዘገበው ባልደረባችን ዶክተር ሾብሶ ነው። የድል ዜና። ሽብርተኛው አይጥ ላይ በተወሰደው ከባድ እርምጃ 78 አይጦች ሙሉ በሙሉ መደምሰሳቸውንና 12 አይጦች ላይ ደግሞ ከባድና ቀላል ጉዳት መድረሱን ድመት ዛሬ ባወጣው መግለጫ አስታውቋል። ዶክተር ሾብሶ ነው ያጠናከረው። ሽብርተኛው አይጥ በአንድ ቤት ስርቻ ውስጥ ተቀምጣ ለበርካታ ጊዜያት የዛን ቤት ግለሰቦችን ስታሰቃይ ቆይታለች። ነገር ግን ከጥቂት ጊዜያት ወዲህ ከተደበቀችበት ጉድጓድ ውስጥ እየወጣች የግለሰቦችን እህል እየበላችና የቀረውን ደግሞ እያወደመች ትገኛለች። ጉዳዩን አስመልክቶ ድመት ዛሬ ባወጣው መግለጫም ጉዳዩ አሳሳቢ መሆኑንና ነገር ግን ትላንትና በተወሰደው ልዩ ኦፕሬሽን 78 የሽብርተኛ አይጥ አባላት መደምሰሳቸውንም አስታውቋል። በሌላ በኩል ደግሞ 12ቱ ላይ ደግሞ ቀላልና ከባድ ጉዳት መድረሱንም አስታውቋል። ቃል አቀባዩ እርምጃውን ተጠናክሮ እንደሚቀጥልም ተናግሯል። ዘገባው የባልደረባችን ዶክተር ሾብሶ ነው። ማስታወቂያ ለቲክቶክ ተጠቃሚዎች በሙሉ። አምባገነኗ ጂጂ ኪያን ማግባት ለፈለጋችሁ ወንዶች የፊታችን ቅዳሜ ምሽት ማለትም ጥር 28 2014 ዓ.ም ከጂጂ ኪያ ጋር የቀጥታ ስርጭት የ2 ደቂቃ ቃለመጠይቅ ስለመኖር በውድድሩ ላይ የምትሳተፉ ወንዶች አንደኛ ጠይም የሆነ፣ ሁለተኛ ውዝዋዜ የሚችል፣ ሶስተኛ ቀጠን ያለ፣ አራተኛ አስመሳይ ያልሆነ፣ አምስተኛ እድሜው ከ25 ያላነሰ፣ ስድስተኛ ተሰጥኦ ያለው፣ ሰባተኛና ስምንተኛ ብሎ የሚቀጥል በውድድሩ ላይ የምትሳተፉ ወንዶች ቅዳሜ ምሽት በሚኖረው የቀጥታ ስርጭት ውድድር ላይ request በቪዲዮ ቢሆን ይመረጣል። ማስታወቂያው በዶክተር ሾብሶ ነው። ትላንት ምሽት በመቀሌ ከተማ አቅራቢያ ከምሽቱ 1 ሰዓት አካባቢ የጀግናው አብይ አህመድ ቡድን ከተባበሩት አረብ ኤሚሬትስ፣ ቻይናና ቱርክ በድጋፍ ባገኛቸው የጦር ድሮኖች በመጠቀም በአንድ ቤት ላይ በሌብነት በነበሩ አይጦች ላይ በድሮን በመደብደብ በ15 አይጦች ላይ ቀላልና ከባድ ጉዳት ማድረሱን በስፍራው የነበረው የአይን እማኙ ድመት ለትግራይ ቲቪ ተናግሯል።
በሞት አፋፍ ላይ ያለውን የትግራይ ሰራዊትን ለማዳከም እየተወሰደ ያለው የድሮን ድብደባ የማይቆም ከሆነም የትግራይ ሰራዊት የአጸፋዊ ምላሽ ድሮኗን በድንጋይ ልመታ እንደሚችል የትግራይ ወታደራዊ ኮማንድ ፖስት ኃላፊ የሆነው ጌታቸው በረንዳ ተናግሯል። ከትግራይ ክልል መንግስት የተሰጠ መግለጫ። እንደምታወቀው አይበገሬው የትግራይ ሰራዊት ላለፉት 4 ወራት ሙሉ ማንኛውም ኃይል ሳይበግረው እስከ ሰሜን ሸዋ ድረስ መጓዙ ማንም የማይክደው ሀቅ ነው። ዓላማችን አዲስ አበባን መቆጣጠር አይደለም። ዓላማችን ወደ ሲኦል ማውረድ እንጂ። አይበገሬው የትግራይ ሰራዊት በተቆጣጠረባቸው የአማራና አፋር ክልሎች የዘረፋቸው ሊጥ ብቻ አይደለም፣ እርሾም ጭምር እንጂ። እንደምታወቀው የትግራይ ህዝብ ቁጥር 5 ሚሊዮን ነበር። ነገር ግን በእኛ ኃጢአት ወደ 500 ሺህ ወርዷል። ተስፋችን የነበሩት ባይደንና ምዕራባውያን ለኛ ምንም ሊያደርጉ አልቻሉም። በተለይ ውጭ ሀገር የምትገኙ የተጋሩ ተንደባላዮች እንደለመዳችሁበት በባይደን በር ላይ መንከባለላችሁን ቀጥሉ። አለበለዚያ እንደ ዳይኖሶር ልንጠፋ ነው። አሁን ችግር ውስጥ ገብተናል። ወደ ላይ እንዳንወጣ የኤርትራ ኃይል አለ። ወደ ታች እንዳንወርድ የአብይ ጦር አለ። ወደ ላይ እንዳንወጣ ድሮኗ አለች። ያለው አማራጭ ወደ ሲኦል ማውረድ ነው። የጁንታ መንግስት ህዳር 28 2014 ዓ.ም ሲኦል ገሃነም። የትግራይ ክልል ወታደራዊ ኮማንድ ፖስት ኃላፊና የሊጥ ካምፓኒ ዋና አስተባባሪ የሆነው ጌታቸው በረንዳ የሲኤንኤን የዓመቱ ምርጥ ኮሜዲያን በመባል አንድ ባርሜል ድፍድፍ ሊጥ ተሸለመ። በሌላ በኩል ደግሞ ደብረጽዮን ገብረ ሰይጣን ደግሞ ለሶስት ተከታታይ ጊዜ ከሞት የተረፈ ጁንታ በመባል የሬሳ ሳጥን መሸለሙ ታውቋል። የሊጥ አምባሳደር የሆነው አይበገሬው የትግራይ ሰራዊት ከአማራና አፋር ክልሎች ለቆ የወጣው ተሸንፎ ሳይሆን ተቀጥቅጦ ነው ሲል የቀድሞ የትግራይ ክልል ርዕሰ መስተዳደርና የአሁኑ የሲኦል ተጠባባቂ ፕሬዝዳንት የሆነው ደብረጽዮን ገብረ ሰይጣን ተናገረ። ደብረጽዮን ገብረ ሰይጣን አክለውም ከወራት በፊት ውጊያው አልቋል፣ ከአሁን በኋላ የምታድነው ከተማም የለም ያልኩት ለሊጥ አምባሳደሩ ለትግራይ ሰራዊት እንጂ ለኢትዮጵያ ሰራዊት አይደለም ብለዋል። ደብረጽዮን ገብረ ሰይጣን አክለውም በሊጥና እርሾ የሚመካው አይበገሬው የትግራይ ሰራዊት የዘረፈው ሽሮ፣ በርበሬና ሊጥ በማለቁ መቸገሩንም ተናግረዋል። በመቀጠል የተከበሩ ዶክተር ሾብሶ። አመሰግናለሁ ክቡር አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትር ከመካከላችን ለሚነሱ ጥያቄዎች ምላሽ ለመስጠት በመካከላችን በመገኘቶ ድጋሚ ላመሰግኖት እወዳለሁ። በመቀጠል ጥያቄዎችን እንደሚከተል አቅርባለሁ። እንደምታውቀው ቆሴ ከተማ በደቡብ ክልል በሀዲያና በጉራጌ አዋሳኝ አካባቢ የምትገኝ ስትሆን በከተማዋ አብዛኛው የሀዲያ ተወላጆች የሚኖርባት ቢሆንም ነገር ግን ከሌሎች ብሔር ብሔረሰቦች ጋር ለብዙ ዘመናት ተከባብሮና ተቻችለው የኖሩባት ከተማ ናት። ነገር ግን ከጥቂት ቀናት ወዲህ በከተማዋ በተከሰተው ግጭት በርካታ የሀዲያ ተወላጆች ላይ ጉዳት ደርሰዋል። በርካቶች ተፈናቅለዋል። ለአብነትም ከ97 በላይ በርካታ የቆሴ ሀዲያ ቤቶች ተቃጥለዋል። በርካታ ከብቶች ተዘርፈዋል። ክቡር ጠቅላይ ሚኒስትር፣ በዚህ በቆሴ ሀዲያ ጉዳይ ለምን ዝምታ መረጡ? ወይስ መረጃ አልደረሰሎትም? ቢያብራሩልን። ገለጦም።
ታሲ ታሲ ወይ እናቴ ታሲ ምን አልደፋ ቢያደርግሽ ቆርበት የቆርበት ዘር ዝም በይ። ጫማ ፎስፋት እግር ይሄን ልምጥቂጥ በይማሸል ክፍሻ ተምሮ የሞታ ኩሪ ምላ ሱዚ ሱዚ።
ሃዩሽ።
ሃዩሽ ይምዱሽ እዚ ሃዩሽ።